ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጉዳይ ላይ እንወያያለን። ባልደረባችን ጋዜጠኛ ኤልያስ አወቀን ጋብዘነዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ኤልያስ፣ እንዴት ቆየህ?
እግዚአብሔር ይመስገን ሀብቴ፣ አመሰግናለሁ። ሰላም ነኝ። አንተ ሰላም ነህ?
እግዚአብሔር ይመስገን ሰላም ነን። ኤልያስ፣ እንግዲህ የጠቅላይ ሚኒስትሩን ውሳኔ ተከትሎ ከፍተኛ መነቃቃት፣ አልፎ አልፎ ስጋቶችና ጥርጣሬዎች የነበሩበት ሁኔታ ነበር። በተለይም በሚኒስትር ማዕረግ እንግዲህ የዲሞክራሲ ጉዳዮች አስተባባሪ የሆኑት የዶክተር አለሙ ሲሜ የኦሮሚያ ብልጽግና ከፍተኛ አመራር ግንባር ላይ ተገኝተው ሁላችንም ዘምተዋል ካሉ በኋላ አስቀድሞ ጭምር እንግዲህ ስለ ጠቅላይ ሚኒስትሩም ስለ መንግስታቸውም ይነሱ የነበሩ ጉዳዮችን ኢትዮጵያን ወደ ጎን በማድረግ አሁን ጦርነቱ ላይ ትኩረት የማድረግ ነገር አለ። የማጥቃት እርምጃ በሁሉም ግንባሮች ተከፍተው የተወሰኑ ውጤቶች እየታዩ ያለበት ሂደት አለ። በውስጥ እንግዲህ ከዚህ ቀደም የነበሩ አሻጥሮች፣ የተለያዩ ችግሮችን የሚቀርፍ እርምጃ እየተወሰደ ነው። በፋኖ በኩል በሚሊሻ በኩል ሲጠየቁ የነበሩ ጥያቄዎች በተወሰነ ደረጃ እየተመለሱ መሆናቸው እየተገለጸ ነው። በአንድ ቀን ሁሉም ነገር አልጋ ባልጋ ባይሆንም ከፍተኛ መነሳሳት ያለበትና በዚህ በህወሓት የሚመራው አሸባሪውና የትግራይ ወራሪው ኃይል ላይ እየተወሰደ ያለው የተጠናከረ እርምጃ እንግዲህ ከአፋር ጀምሮ በአማራ በሰሜን ጎንደር፣ በዚህ ደግሞ በሰሜን ወሎ ከዳንሻ ጀምሮ እስከ ሰሜን ሸዋ ድረስ ባሉ የተለያዩ ግንባሮች ከፍተኛ ውጊያ እየተደረገ ይገኛል። ውጊያው እንግዲህ በተለያዩ አቅጣጫዎች ወረራ ስር የነበሩ ከተሞችን ከላሊበላ ጀምሮ እንግዲህ ደረጃ በደረጃ ነፃ ለማውጣት እንቅስቃሴዎች አሉ። አስቀድሞ እንዳልነው ከመዝረፍ ከማውደም ባሻገር አንዳንድ ከተሞች ላይ አነስተኛ ካልሆነ በስተቀር የህወሓት ታጣቂዎች በግንባር ያሉት ሁኔታዎች ላይ መሳሳትን ተከትሎ ከየከተሞቹ እየወጡ መሆናቸው ከህዝብ የሚወጡ መረጃዎች አሉ። እዛ አካባቢ ያለውን ኃይል እንግዲህ ከቦ ተገቢውን እርምጃ የመውሰድ ነገር ህዝቡ ራሱ በተለይ አየር ኃይል ሸዋ አካባቢ የወሰደውን ጥቃት ተከትሎ ከዛ ጥቃት ያመለጡትን ሳይቀር ህዝቡ አሳዶ የሚገባውን መስዋዕትነት እየከፈለ ራሱን ለመከላከል እየሞከረ ያለበት ሂደት አለ። ስለዚህ አልጋ ባልጋ ሆኖ እንዳሰቡት ሮጠው 4 ኪሎ መግባት አልቻሉም። በአጠቃላይ የጠቅላይ ሚኒስትሩ ውሳኔና እንግዲህ እስከ መጨረሻው ድረስ መቼም ጠቅላይ ሚኒስትሩ ተመልሼ መጥቻለሁ እስኪሉ ድረስ ይሄ ጉዳይ ማነጋገሩ አይቀርምና ውሳኔያቸውንና በአገር ቤትና በውጭ ያለውን ስሜት እንዴት አየኸው? እንግዲህ ዓለም አቀፉ መገናኛ ብዙሃንን የተዛባ አዘጋገብ ምናልባት በኋላ ከዲፕሎማሲው ጋር ልናየው እንችላለን። ውሳኔውን ግን እንዴት አየኸው?
አመሰግናለሁ ሀብቴ። በመጀመሪያ ያው በዚህ ጉዳይ ላይ ህብር ሬዲዮ በተከታታይ በምናነሳቸው ውይይቶች ላይ እናነሳው ነበር። በኢትዮጵያ cultural tradition ውስጥ ይሄ በባህላዊና በዚህ በልማዳችን ውስጥ የመሪ መሄድ አለ። እንዲያውም ጠቅላይ ሚኒስቴሩ ናቸው ያልዘመቱት እስካሁን። መንግስቱም ሄዷል፣ ቀዳማዊ ኃይለ ሥላሴም ዳግማዊ ምኒልክም እያልን አንስተን ነበር። መሄዳቸው ወደ ግንባር አንድ ትልቅ ነገር ነው። በጣም welcome ሊባል የሚችል ነገር ነው። ሁለት፣ የብልጽግና አመራሮች ቢሆኑ የፓርላማ አባላት አሁን ወቅቱ ፓርላማ ቁጭ ብለህ ይሄ የሶፋ ፖለቲካ የምታካሂድበት ነገር አይደለም። ወደ ግንባር መሄድ አለ። ወደ ግንባር ሄደው በቀጥታ አመራሩ እየፈረጠጠ እየዘረፈ የሚሄደው ነገር ሁሉ ይቆማል። ለጦሩ መበረታታት ነው። ከዚህ በፊት እንዳነሳነው መንግስቱ ኃይለማርያም ሰሜን ግንባር ሄዶ ተራራው ክፍለ ጦርና 18ኛው ተራራ ክፍለ ጦር አናግሮ ሲመጣ መብረቅ ናደው እዝ የሚባል ይነቃቃና ለ6 ለ7 ወራት በከፍተኛ የሞራል መነሳሳት፣ ወኔ፣ ጀግንነት፣ ብሔራዊ ስሜት ከፍተኛ ተጋድሎ ያደርጋል። ይሄ ሊደገፍ የሚገባ ነገር ነው መሄዳቸው። ሁለተኛ አሁን በጠቅላይ ሚኒስቴሩ የዘመቻው ግንባር ላይ ሄዶ ከጦሩ ጋር አመራር ላይ መምጣት የግዴታ ከቢሮ ሆነው ይሄ እንደ armchair commander መሆን ሳይኖርባቸው ሄዶ face ማድረጋቸው ጥሩ ነው። የሴራ ትንታኔ እዚህ ላይ የለም። ይሄዳሉ ወይ ምን ሆነዋል የሚባል የለም። ከፍተኛ የሆነ ህዝባዊ መነቃቃት ተፈጥሯል። የአዲስ አበባ ባለሀብቶች መነሳት እንዳለባቸው የኢትዮጵያ በተለይ በአማራም ክልል ያለው እያልን ስናነሳ ነበር። ታዋቂ ሰዎች እነ ሻለቃ ኃይሌ ገብረስላሴ አይነት እንዘምታለን ብለው የተነሱ ሰዎች አሉ። እንደ ብርጋዴር ጀነራል ካሳዬ ጨመዳ የታንከኛ ብርጌድ ኃላፊ የነበሩ በጣም በዘመናዊ የኢትዮጵያ ጦር ትምህርት ቤት የቀዳማዊ ኃይለ ሥላሴ ጦር አካዳሚ ምሩቅ ናቸው። Experienced warrior ናቸው። እንደነዚህ አይነት ሰዎች ዘመቻውን መቀላቀል፣ የፓርላማ አባላቶች መሄድ በከፍተኛ ደረጃ yes የሚያስብል ነገር ነው። አሁን የሚያስፈልገው ነገር ጠቅላይ ሚኒስትሩ የብልጽግና ፓርቲ አመራርም እዛ ተገኝቶ መምራቱ ይሄንን የተገኘውን ህዝባዊ መነሳሳት ይሄንን ትልቅ የሆነ ግለትና ሙቀት ሳይቀንሱት capitalize ማድረግ መቻል አለባቸው። ይሄ እጅግ በጣም ጥሩ ነገር ነው። ጠቅላይ ሚኒስቴሩ ወደ ዘመቻ ግንባር መሄድ ጋራ ገዳም ናቸው። ጠቅላይ ሚኒስቴሩ እንዲወጥተዋል ብቻ ሳይሆን የተለቀቁበት ቦታዎች ላይ የካሜራ crew የሄደ በተለይ የመከላከያ ቲቪ፣ የኢትዮጵያ ቴሌቪዥን ቢሆን በወያኔ በህወሓት ኃይል የወደሙ ቦታዎች የህዝቡን impression before and after መከላከያ ከመግባቱ በፊት ያሉትን ነገሮች እያደረጉ እያሳዩ የፕሮፓጋንዳውንም ጦርነት አንዱ ለማሸነፍ የሚቻለው በዚህ ደረጃ ነው እና ጠቅላይ ሚኒስቴሩ መሄዳቸው በጣም በጣም ትክክል ነው። እናነሳው የነበረ ነገር ነው። ሊደገፍ የሚገባ ነገር ነው። አሁን ወደ ኋላ ለምን አልሄዱም? በ12ኛው ሰዓት ላይ መጡ፣ ከዛሬ የት ነበሩ የሚሉትን ትተን ነበሩን በኋላ ከድል በኋላ ለመወቃቀስ ያብቃን እያልን ይሄንን ትልቅ ውሳኔ ነው። በዚህ ውሳኔ ያው የከተማውን አስተዳደር የሀገሪቷን ምክትል ጠቅላይ ሚኒስቴር ደመቀ መኮንን delegate አድርገዋቸዋል። አሁን በዚህ ደረጃ ላይ እንዲህ እንደተሟሟቀ ከፍተኛ ስራ መስራትና ይሄን ህዝባዊ ድጋፍ ለበለጠ መነሳሳት አሁን ነው እውነተኛው ክተት የመጣው። ዛሬ የኢትዮጵያ ቴሌቪዥን ያቀረበው በጣም በሚገርም ደረጃ ነው። ከዚህ በፊት የነበሩ taboo ዎች ሁሉ ተነስተው የዳግማዊ ምኒልክን የአዋጅ ንግር፣ የቴዲ አፍሮ ኢትዮጵያ የሚል ዘፈን ህዝብ ቀስቃሽ የነበሩ ወኔ ቀስቃሽ የሆኑ ጀግንነትን፣ የህዝቡን ባህላዊ ወኔ፣ ጀግንነት፣ ታሪካዊ ድል የሚያወግዙ እና የሚያሞግሱና የሚያወድሱ ነገሮች አሉ። እኔ በበኩሌ ጥሩ ነው፣ ሊበረታታ ይገባል ነው የምንለው። ህብር ሬዲዮ በመደዳ እናነሳው ነበር። የአዲስ አበባ ሚዲያዎችና ቴሌቪዥን ይሄ ከተለመደው ኋላ ቀር የቸከ አዘጋገብ ወጥተው የህዝቡን ስነ ልቦና በመቅረጽ ረገድ እያደረጉ ያሉት አስተዋጽኦ እጅግ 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 በጣም ሊበረታታ የሚገባውና ከፍተኛ አድናቆት ሊቸረው የሚገባ ነው ብዬ ነው የማምነው።
ከልብ አመሰግናለሁ። እንግዲህ ህወሓት አንዱ ህልሙ በተለይም በብሔር መካከል ግጭት ለማድረግ ነው። ዋናው ከኦነግ ሸኔ ጋር ተባብረናል በሚል ኦነግ ሸኔ እንግዲህ ይሄን የሚባል ኃይል አልነበረውም። ሰላማዊ ሰዎች ላይ ያነጣጠረ ጥቃት በመፈጸም በአንዳንድ ሁኔታዎችም በኦሮሚያ ብልጽግና አካባቢ እስከ ታችኛው መዋቅር ድረስ ባለ የተለያዩ አካባቢዎች ሀገራቸውን የሚወዱ፣ ህዝባቸውን የሚወዱ፣ ከሌላውም ወገናቸው ጋር ግጭት ውስጥ መግባት የማይፈልጉ አመራሮች ያሉትን ያህል አይቶ እንዳላየ የመሆን አልፎ አልፎም ተባባሪ የመሆን ነገሮች ነበሩ። ይሄንን እንግዲህ እንጠቀማለን። በተለይም ደግሞ ዋና ጠላት ያደረጉት የአማራ ህዝብን ከኦሮሞ ህዝብ ጋር አጣልተን ሁለቱንም ከዚህ ቀደም ስልጣን ላይ እንደነበር ነው እንገዛለን የሚል አላማ ስለነበራቸው በተለይም ባላሰቡት መንገድ ጠቅላይ ሚኒስትር አብይ አህመድ ውሳኔ ወስነው ወደ ዘመቻ ግንባር መሄዳቸውን ተከትሎ ቀደም ሲል ውስጥ ውስጡን ሲያወሩ ህዝቡ አጀንዳ ያላደረገላቸው የወሬ መፈንቅለ መንግስትና ሀሰተኛ መረጃ በአደባባይ በደጋፊዎቻቸው በኩል ማምጣት ጀምረዋል። በአንድ በኩል ፉከራና ቀረርቶ፣ በሌላ በኩል ደግሞ ውስጥ ውስጡን ሊጨርሱን ነው፣ ሊያጠፉን ነው የሚል የተለያዩ እንቅስቃሴዎች አሉ። ስለዚህ የጠቅላይ ሚኒስትሩን በአንድ በኩል የትኛው ግንባር ላይ እንዳሉ፣ የት ቦታ እንዳሉ ለማወቅ ውስጥ ከገዟቸው የሚቻልበት ሁኔታ ከሌለ ቢያንስ እንዲህ እንዲህ አይነት ሀሰተኛ መረጃዎችን በማሰራጨት ጠቅላይ ሚኒስትሩ ወጥተው እንዲታዩና ያሉበትን ቦታ የጥቃት ኢላማ ለማድረግ ያለመ እዛ አካባቢ የሚገዙትን ለመግዛት የሚያደርጓቸው እንቅስቃሴዎች አሉና በተለይ እኛም እንደው ሰምተን መሬት ላይ ያልነበረ ተጨባጭ ያልነበረ ጉዳይ ስለነበር ውስጥ ውስጡን መፈንቅለ መንግስት እየተባለ በወሬ ደረጃ በሐሰት ሲያራግቡት የነበረውን ነገር አሁን በይፋ ይዘው የወጡበት ሂደት አለና ከዚህ አኳያ በተለይ ጠቅላይ ሚኒስትሩን መዝመት የጠቅላይ ሚኒስትሩ መዝመት ተከትሎ እንደው ሊፈጠሩ የሚችሉ እንግዲህ ዓለም አቀፉ መገናኛ ብዙሃን ሳይቀር ሐሰተኛ መረጃዎችን ማሰራጨት፣ የእሳቸውን መሄድ ከኖቤል ሽልማቱ ጋር ለማገናኘት መሞከር፣ በዚህ ጉዳይ ላይ ደግሞ የሚጠሯቸው ምሁራን የተባሉ ተንታኝ የሚባሉ ከህወሓት ጋር ጦርነት አብረው ሲያደርጉ የነበሩ፣ በዲፕሎማሲው ህወሓትን ሲደግፉ የነበሩ፣ የህወሓትን ህገወጥ እንቅስቃሴ ሁሉ ትክክል ነው ብለው የሚደግፉ ኃይሎችን ልክ ትልቅ ቦታ እየሰጡ የመንግስት ድምጽ ሳይሰማ የሚያደርጓቸው ቅስቀሳዎች አሉና ምናልባት እነዚህ ጉዳዮች አሁን ጠቅላይ ሚኒስትሩ ከመሄድ አኳያ በተለይ የአማራና የኦሮሞ ህዝብ ላይ ጸብ እንዲፈጠር የአማራ ወይም የኦሮሞ ባለስልጣናትን በማውጣት እከሌ እንዲያረገ እከሌ እንዲያረገ የሚሉ ሐሰተኛ መረጃዎችን በማሰራጨት ላይ ውስጥ ውስጡንም በአደባባይም እየሞከሩ ያለበት ሂደት አለና ከዓለም አቀፉ መገናኛ ብዙሃን ዘገባ ጀምሮ ያለውን ሁኔታ እንዴት እየተከታተልክ ነው ኤልያስ?
ሀብቴ አመሰግናለሁ። ከዚህ በፊት በዚህ የዓለም አቀፉን ሁኔታ በሚመለከት ቢለኔ ስዩም የሚባለው የጠቅላይ ሚኒስትር ጽህፈት ቤት የ press secretary ባነሱት ነገር ላይ አንድ ያነሳነው ነገር ነበር። ዛሬ በኢትዮጵያ ቴሌቪዥን ላይ ቀርበው የባህር ዳር ዩኒቨርሲቲ የሚዲያና communication department አንድ ምሁር ያቀረቡት ነገር በአንድ ወር ውስጥ በቀረቡ ዘገባዎች ላይ ከ96% በላይ 72 coverage ኦች ሆኖ በሙሉ ህወሓትን side ያደረገ የ prime time የ breaking ዜና እና እንዲሁም analysis የተሰራበት ነገር አለ። ዓለም አቀፍ ሚዲያው ጠቅላላ የፖለቲካው የምዕራብ ሀገሮች ቀኝ እጅና ተቀጽላ ነው። It really doesn't matter። ህብረተሰቡ መቀበል ያለበት ምንድነው? ዛሬ በህወሓት በ lobbyist የተገዙ ሚዲያዎች ናቸው። የህወሓት ከኢትዮጵያ ህዝብ የተሰረፈ ገንዘብ የዋለው ለእንደዚህ አይነት ሚዲያ opinion መግዣ ነው። ይሄንን opinion ለመግዣ ስለዋለ ከዓለም አቀፍ community ው እና በተለይ ከምዕራብ ሀገሮች በአሜሪካ ከሚመራውና ከ western ሚዲያዎች ውስጥ ምንም ልንጠብቅ የምንችላቸው positive ነገር የለም። ምክንያቱም በቀጥታ የህወሓት ልሳን ወይን ማለት ናቸው። እነሱ እንደ ወይን የሚንቀሳቀሱና የሚሰሩ ናቸው። በምንም ደረጃ ስለሌለ በተለይ ኢትዮጵያ ውስጥ የሚገኙ ሚዲያዎች ብሮድካስት ባለስልጣን አሁን እንደዚህ አይነት research based የሆነ በቀጥታ እንደ fact and figures እያስቀመጡ መስራት መቻል አለባቸው። ሁለተኛ እንደዚህ አይነት ምሁራን አሁን በተለይ ብሮድካስት ባለስልጣንም ሆነ ኢትዮጵያ ያለው የሚዲያ council ዛሬ የእንዲህ አይነት የ war reporting Counter propaganda እንዴት መስራት፣ አሁን የ national interest ጉዳይ ነው። የሀገራችንን ነገር ለማድረግ ኢትዮጵያ ውስጥ ያሉ በተለይ mainstream ውስጥ ያሉ ሚዲያዎችም journalist ኦችም ሆነ YouTubers ይሄንን ጉዳይ እያነሱ የኢትዮጵያውያን አቋም እንደሆነ ማራመድ መቻል አለባቸው። ነገ ቢቢሲም ሆነ አልጀዚራ፣ ሲኤንኤንም ሆነ ሌላው ሚዲያ ፍላጎቱ ኢትዮጵያን ማፍረስ፣ ለምዕራብ የፖለቲካ አመለካከት ቅኝ ተገዢ የሆነ ይሄን የአንደኛው ክፍለ ዘመን የሚዲያና የዲፕሎማሲ colonialism የመዋጋት ከፍተኛ ኃላፊነት እንዳለባቸው በመገመት ብሮድካስት ባለስልጣኔ ከ controlling እና ከ supervision ኑ ወጥቶ እንዲህ አይነት በየዩኒቨርሲቲው ያሉ አሁን የአዲስ አበባ School of Journalism ከዚህ እነ ዶክተር ተቀዳ አለሙና አቶ አብደታ የሚመሯቸው እነዚህ የዲፕሎማሲ NGOs እየወጡ እንዴት መደረግ እንዳለበት በከፍተኛ ደረጃ ፕሮፓጋንዳውን በከተማ ደረጃ በዚህ መዋጋት ነው፣ በወታደራዊ ሁኔታ በዚህ መዋጋት ነው።
ከልብ አመሰግናለሁ። እንግዲህ አገር ቤት ያሉትን ለውጦች በተመለከተ ይሄ ሀሰተኛ መረጃው ዓለም አቀፉ መገናኛ ብዙሃን አይኑን ጨፍኖ እያደረጋቸው ያለው እንቅስቃሴዎች ተከታታይ እንግዲህ የሚያወጧቸው መረጃዎች አሉ። የዛሬ 3 እና 4 ሳምንት ጀምሮ አዲስ አበባ ተከባለች ከሚል ሀሰተኛ መረጃ ጀምሮ በከፍተኛ ደረጃ መንግስትን፣ ህዝብን ለማሸበርና የሚፈልጉትን ዓላማ ለማሳካት አለቆቻቸው ይህንን ኃይል እንግዲህ ገፍተው ወደ ስልጣን ለማምጣት የሚያደርጉት እንቅስቃሴ አለ። ሌላው ኤልያስ እንግዲህ በተለይ የብሔራዊ ጉዳይ ነው። ማዕከላዊ መንግስት ኢትዮጵያ ውስጥ ከፈረሰ በኋላ ለኦሮሞም፣ ለአማራም፣ ምናልባት ለትግሬም ለሌላውም ኃይል የሚሆን ታላቅ የሚባል ክልልም ሆነ ታላቅ የሚባል ራሱን የቻለ አገር መመስረት የሚቻልበት ሁኔታ የለም። ይሄ 83 አይደለም 2014 ነው። ሁኔታውን መገንዘብ ይገባል እያልን ነበረ። ከፍተኛ ጥፋት ነው አገር ላይ መጣው። ስለዚህ አንዳንድ ጊዜ የፖለቲካ ልዩነቶችን በእንዲህ አይነት ወቅት ማስታረቅ አይገባም ወይ? ሌላው ቀርቶ ይሄ ፋሺስት ኃይል እኮ ስልጣን ላይ ያለ በርካታ ንጹሃንን እየገደለ በርካታ ወንጀሎችን እየሰራ አገራዊ የሆነ ጦርነት በሚመጣ ጊዜ ያሰራቸውን የበደላቸውን የደርግ መኮንኖች በጠራ ጊዜ ብዙዎቹ ያበላሹትን ጦርነት የማረም ድል እንዲመጣ የማድረግ ስራ ሰርተዋል። በኋላ ምንም እንኳን ቢክዷቸውና ስለዚህ እንዲህ አይነት ሀገራዊ ጉዳይ ሲመጣ ታስታውሳለህ፣ በጊዜው ነጻ ፕሬሱ ሳይቀር በጣም የሰላ ተቃውሞውን በመንግስት ላይ ለጊዜው ገታ አድርጎ ብሔራዊ ጥሪውን በመቀበል ማንም ሳያዘው ማንም ሳይጠራው በአገር ላይ የመጣውን አደጋ አብሮ የመከላከል አብሮ የመዘገብና ለጊዜው መንግስት ላይ ያለውን ጫና መንግስትን በተመለከተ የመንግስት ባለስልጣናትን በተመለከተ ሰጡ የነበሩ ሂሶች ለጊዜው እንዲቆዩ የተደረገበት ሁኔታ አለ። አሁን አንዳንዴ በህዝብ ተቆርቋሪነት ስም ለአማራ ህዝብ ህወሓት በየትኛውም መንገድ ተንከባሎ ከመጣ ያው እንደዛቱት ሂሳብ እናወራርዳለን እንዳሉት በሚሊዮን የሚቆጠር ሰው አፈናቅለዋል። በሺህ የሚቆጠሩ ንጹሃንን ጨፍጭፈዋል። ህፃናትና ሴቶችን ደፍረዋል። ያንን systematic በሆነ መንገድ አማራን ብትንትኑን አውጥተው በተለያየ ጎጥ ከፋፍለው የበለጠ ረግጠው ለመግዛት እየታሰበ ይህን ጦርነት ለመዋጋት ቀደም ሲል የነበሩ ችግሮች አሉ። ፋኖን በተመለከተ በጥይት ደረጃ የሚነሱ ጉዳዮች ነበሩ። ሚሊሻውንም በተመለከተ ከስንቅ አኳያ አሁን በተወሰነ ደረጃ የማጥቃት እርምጃ ከተጀመረ በኋላ የሚታዩ ለውጦች አሉ። ሁሉም በአንድ ቀን የተሳካ ላይሆን ይችላል። አዳዲስ ትጥቅ እንዲሰጣቸው የተደረጉ ታማኝ ህይወታቸውን ለመስጠት እዛ ግንባር ላይ ያሉ የተወሰነ መታረሞች ጉዳይ የተደረጉ ይሄ በመመሪያ ደረጃ ተላልፎ ባለበት ሁኔታ ውስጥ ልክ ለአማራ ህዝብ ተቆርቋሪ መስሎ በአማራ ህዝብ ላይ እየደረሰ ያለውን ችግር ወይም አማራ ላይ የመጣውን የጦርነት ጉዳት አጉልቶ በማሳየት ለህወሓት ቀዳዳ ለመፈለግ የሚደረገው የዲፕሎማሲ ጥረት፣ ሌላው ቀርቶ የህወሓት በቀጥታ ለህወሓት የምንቆረቆራለን የሚሉ ሳይቀር አሁን ለአማራ ህዝብ ከማዕከላዊ መንግስቱ ጋር ለመከፋፈል፣ በሌላ በኩል ደግሞ የአማራ መሪዎች ተብለው የሚታወቁ በፌዴራል መንግስቱ ስልጣን ያላቸውን ሰዎች ደግሞ መፈንቅለ መንግስት እንዳደረጉ አድርጎ ስማቸውን የማጠልሸትና ክፍፍል እንዲፈጠር ለማድረግ የሚደረግ ሴራ አለና በዚህ ረገድ በተለይ እንዲህ አይነቱ ብሔራዊ ጥሪ ባለበት ወቅት መወሰድ ያለባቸው እርምጃዎች የሉም ወይ ኤልያስ?
አመሰግናለሁ ሀብቴ። አሁን እንግዲህ ትልቁ ነገር ጦር ከፈታው ወሬ የፈታው ነው። በፕሮፓጋንዳው ረገድ የሚደረጉ ነገሮችን አሁን የኢትዮጵያ ሕዝብ በኢትዮጵያ ፖለቲካ መድረክ ላይ ህወሓት ይዞ የመጣው አድርባይነት፣ ሌብነት፣ ዘረፋ እና የሐሰት ወሬ ማናኘትና ማዛመት መሆኑን የኢትዮጵያ ሕዝብ በትክክል ያውቀዋል። በምንም መመዘኛ የኢትዮጵያ ሕዝብ በተለይ ህወሓት የአማራ ተቆርቋሪና ደጋፊ ሆኖ የአማራን ገበሬ ብልት እየሰለበ የአማራን መነኮሳት ደናግል መነኮሳት አስገድዶ እየደፈረ በሬውን እየገደለ የመጣ ኃይል በምንም አይነት መንገድ ስለ አማራ ሊያወራ የሚችለው ነገር መቀበል የሚቻልበት ነገር የለም። ዛሬ ህዝቡ ነቅቷል። የኦሮሞ ህዝብ ቢሆን በከፍተኛ ደረጃ ሲንቀው የነበረ abuse ሲያደርገው የነበረ አንዴ በሴት ወታደር ያዝኩት አንዴ በፖሊስ ያዝኩት እያለ እስር ቤቱን በኦሮሞ ብሔር ተወላጆች የሞሉበት ነው። ዛሬ ለማንኛውም የኢትዮጵያ ብሔረሰብ በሙሉ ኢትዮጵያን የማዳን ዘመቻው ነው ቅድሚያው። ይሄንን ጉዳይ በማድረግ ለወያኔ እድል የሚሰጥና የምንም ታላቂቷ ኦሮሚያ ታላቂቷ ትግራይ የሚባል ነገር ሊታሰብ አይችልም። ይሄ ሁል ቀን እንደምናነሳው አደጋው ለትግራይም ጭምር ነው። Even ለህወሓት ሁሉ አደጋው የኢትዮጵያ መኖር ነው የሚያስፈልገው። ለመደራደርም፣ ለመዋጋትም፣ ለመቀበልም፣ ለመስጠትም ባለበት ሁኔታ ነው። ስለዚህ ይሄንን ህዝቡ ሊረዳው ይገባል። የወያኔ አካሄድ የሚታወቅ ነገር ነው። መፈንቅለ መንግስት፣ የባለስልጣኖች መከፋፈል እጅግ በጣም ድሮ የቀረ ከ30 ዓመት በፊት የሚጠቀሙበት እጅግ በጣም ቀሽም ልቦለድ እና ቀሽም ድራማ መሆኑን ህብረተሰባችን ሊረዳው ይገባል። በእርግጥ ይሄንን ነገር በማድረግ የበለጠ ለመስራት የሚቻልበት ነገር በፕሮፓጋንዳው በኩል ያለንን ክፍተት መሙላት መቻል አለብን። በቂ ችሎታ ያለው ሰው ከሌለ በቂ ችሎታ ላለው ሰው outsource ማድረግ ያስፈልጋል። በጠንካራ ደረጃ መሰራት አለበት። አሁን ጠቅላላ የኢትዮጵያ ሚዲያ ጠቅላይ ሚኒስቴሩን እንኳን ጨምሮ በሚሰሩ ነገሮች ከፌስቡክ እና ከማህበራዊ ሚዲያ የሚሽከረከሩ የዲጂታል ወያኔ ስራ ሆነ መነጋገሪያው። ይሄንን ህብረተሰቡ ቁልጭ አድርጎ ተረድቶታል። ጠቅላይ ሚኒስቴሩ ፓርቲያቸው ስራ አስፈጻሚ እዛ ነው ያለው፣ እነሱ ጦርነቱን ይሰራሉ። ህብረተሰቡ እያየ የሚመጣው ድል የሚፈጥርለት ስነ ልቦናዊ መነቃቃት፣ ወኔ፣ ብሔራዊ ስሜት መጨመር፣ እያንዳንዱ ሰው ለሀገሩ ሰላይ መሆን አለበት። እያንዳንዱ ሰው ለሀገሩ propagandist መሆን አለበት። ይሄ በዚህ ደረጃ ህብረተሰባችን ሊነቃ ይገባል። ይሄ አማራም፣ ኦሮሞ፣ ትግሬ የቀረውን ብሔር በማንሳት የሚደረግ ነገር አይደለም እና የበለጠ አሁን ዛሬ የኢትዮጵያ ቴሌቪዥን የጀመረውን አይነት ነገር በምሁራን እየታገዙ የሚደረጉ ነገሮች፣ ይሄ ወኔ ቀስቃሽ ነገሮች ይሄን እያወጡ እያጋለጡ ከተለመደው መንገድ ውጪ መስራት መቻል ያስፈልጋል። በተለይ ከፍተኛ ትምህርት ተቋማት፣ የጋዜጠኝነት ትምህርት ቤቶች፣ የዲፕሎማሲ ስልጠና እንዲህ ያለባቸው በሙሉ በከፍተኛ ደረጃ መስራት መቻል አለባቸው ብዬ ነው የማስበው።
ኤልያስ፣ እንግዲህ ባለፈው በጣም በተደጋጋሚ አንስተነዋል። የጸጥታው ጉዳይ በተመለከተ የአስቸኳይ ጊዜ አዋጁም ቀደም ብሎ እንዲታወጅ ተደጋጋሚ ጥያቄ ከህዝብ ሲቀርብ ነበር። ያንኑ አጉልተን እንዲደመጥ ለማድረግ ሞክረናል። ከዘገየ በኋላም የተወሰኑ ውጤቶች ታይተዋል። አነስተኛ ስህተቶች ሊኖሩ ይችላሉ። ነገር ግን ወደኋላ ሄደው ማሰብ ያስፈልጋል። ምርጫ 97 ተደረገ ተብሎ ህዝብ በድምፁ ስለቀጣቸው አዲስ አበባ ውስጥ 30 እና 40 ሺህ የሚሆን ወጣት ከተለያዩ የሀገሪቱ ክፍሎች በተለይም አዲስ አበባ ላይ ትኩረት አድርገው በየወታደራዊ ካምፑ ዜጎችን በብሔር ሳቢያ ዛሬ ሸዋሮቢት ይባል የተለያዩ ወታደራዊ ካምፖች ውስጥ ከፍተኛ ስቃይ ሲፈጽም የነበረ ኃይል አሁን ይሄ ኃይል በየከተማው አስታጥቆ ኮምቦልቻና ደሴ የተደረገውን ብልግና ለመድገም የሚያደርጋቸውን እንቅስቃሴዎች የመከላከል ጉዳዮች አሉ። ነገር ግን በተለያየ ብሔር ሽፋን ደግሞ ሲንቀሳቀሱ የነበሩና ምናልባት ይሄ ኃይል ከመጣ ስልጣን ይሰጠኛል የሚል ጉጉት በውስጥ በአምቻ ጋብቻ በውስጥ እንግዲህ መንግስትን ለመቦርቦር የሚደረጉ ጥረቶች ላይ በተለይ ጠቅላይ ሚኒስትሩ ወደ ግንባር ሄዱ ከተባለ በኋላ እንዲህ አይነት ነገሮች ላይ ጥንቃቄ መወሰድ የለበትም ወይ? የደህንነት ተቋሙ መስራት ያለባቸውን ስራዎች መስራት ቀደም ሲል ደጋግመን አንስተነዋል። ፍተሻው ከመንግስት ባለስልጣናት ጀምሮ እያንዳንዱ ያለው የመንግስት መዋቅር በአግባቡ መፈተሽ ያለበት፣ በተለይም አዲስ አበባ ዙሪያ ያው መንግስት መቀመጫ ላይ ትኩረት አድርገው እንቅስቃሴዎች ለማድረግ መሞከራቸውን ፌዴራል ፖሊስ አልፎ አልፎ የሚሰጣቸው መረጃዎች አሉ። ነገር ግን ቀደም ሲል አዲስ አበባ ፖሊስ ሊያስተባብላቸው የሞከሩት ድርጊቶች ጉቦ በመቀበል እስረኞችን ለመፍታት፣ ተፈላጊ ሰዎችን ለማስጠፋት የሚደረጉ ነገሮች ምናልባት በተወሰነ ደረጃ እየቀነሱ ነው ቢባልም ሙከራዎች እንዳሉ የሚጠየቅበት ሁኔታ አለና እንደው ከኃላፊዎች ጀምሮ ያላቸው የባንክ ጉዳይ የቤተሰቦቻቸው vertical ም horizontal ም መደረግ ያለባቸው check መደረግ ያለባቸው ጉዳዮች አሉ። ምክንያቱም በሰሜን ወሎ፣ በደቡብ ወሎ፣ በዚህ በተለይም በአፋር መለስ ደግሞ በታዩት እንቅስቃሴዎች ላይ በተለይ በአማራ ክልል በርካታ ክህደቶች ሲፈጸሙ ታይተዋል። ፋኖ ላይ ሚሊሻ ላይ እርምጃ ለመውሰድ ገንዘብ ተቀብለው ትንሽ ጥቃት ለማድረስ ሞክረው መልሰው ዋጋቸውን እንዲያገኙ የተደረጉ ሰዎች ጭምር ያሉበት ስለሆነ ላይ እስካለው አመራር ድረስ ተገቢውን ፍተሻ የማድረግ በተለይ በዚህ ወቅት ጥንቃቄ እርምጃዎች እንዲወሰዱ የሚጠየቁ ጉዳዮች አሉና በተለይ ዓለም አቀፉ መገናኛ ብዙሃን ላይ መረሳት የሌለበት እንግዲህ በፕሬዝዳንቷ ስም ሳይቀር በድፍረት የፈረንሳይ መገናኛ ብዙሃን የሆነ በአደባባይ ፕሬዝዳንቷ ያላሉትን ፕሬዝዳንት ሳህለወርቅ ዘውዴ ያላሉትን እስከ መጻፍ ደርሰዋልና ምን ያህል ትርምስ ለመፍጠርና አጀንዳ ለመስጠት እየሞከሩ እንዳለ አስቀድመውም እንግዲህ ከህወሓት ጋር ያላቸው የጠበቀን ግንኙነት እነዚህ መገናኛ ብዙሃን በከፍተኛ ደረጃ ለመጠቀም እየሞከሩ ያለበት ሂደት አለና ከጸጥታው ጥበቃ አኳያ ላላ ያሉ ጉዳዮች ነበሩ የሚል በተለይ በከተሞች አካባቢ የመጀመሪያው አስቸኳይ ጊዜ አዋጁ እንደወጣ የመደናገጥ ሁኔታዎች ነበሩ። ከዛ በኋላ ግን አልፎ አልፎ ክፍተቶች አሉ የሚሉ ቅሬታዎች አሁንም አሉና ይሄንን ለመቅረፍ ምን መደረግ አለበት? እንዲህ አይነቱን ደግሞ ሀሰተኛ መረጃ በተለይ ኮሚኒኬሽን ጉዳዮች የሚባለው ኃይል በተከታታይ በቂ መረጃ መስጠት የለበትም ወይ?
ሀብቴ፣ ጥሩ ነጥብ ነው ያነሳው። የመጀመሪያው ነገር አሁን የጠቅላይ ሚኒስትር ደመቀ መኮንን ምክትል ጠቅላይ ሚኒስትር እና ከፍተኛ ስራ challenge ም ያለው ስራ ይሄ ስራ ነው። በምንም ሁኔታ የጠቅላይ ሚኒስቴሩ ወደ ጦር ሜዳ ካቢኔያቸውን ፓርቲያቸውን ስራ አስፈጻሚ ይዞ መሄድ ሀሳቡን በሙሉ ወደ ጦር ግንባር በማድረግ መሀል ከተማ ላይ ሊኖሩ የሚችሉ አስተዳደራዊ ሻጥሮች፣ የተለየ ይሄ ከዚህ ከሙስና ጋር በተያያዘ ለጥፋት የተደራደረ ነገር በማድረግ የሚፈጠሩ ነገሮች ይታወቃሉ። ለዚህ ከፍተኛ ጥበቃ አዲስ አበባ ውስጥ ሁሌ እንደምናነሳው በምንም መረጃ ማንንም ያልመረጠ በከፍተኛ ደረጃ መፈተሽ የሚገባው ከፍተኛ ጥንቃቄ የሚፈልግ የጸጥታ ስራ መስራት ያስፈልጋል። በሌላ መንገድ ደግሞ አሁን የመንግስት ኮሚኒኬሽን ጉዳዮች አገልግሎት ዶክተር ለገሰ ቱሉ ቢመሩት ቢሮ ቁጭ ብሎ ፍላሚንጎ አካባቢ ነገር ቁጭ ብለህ ዝም ብለህ ተራ press release እንዲወራ አይደለም የሚፈለገው። ያን በኢትዮ ኤርትራ ጦርነት ጊዜ እንደነበረው የጦር ሜዳ አንድ የመንግስት ቃል አቀባይ የጦርነቱን ብቻ የ war spokesperson ያስፈልጋል። የጦርነቱ ቃል አቀባይ፣ ይሄ ጦርነቱ ቃል አቀባይ ከመንግስት ኮሚኒኬሽን ጉዳዮች ጋር በመተባበር በቀጥታ ወታደራዊ ዜናዎችን የድል ዜናዎችን ስለሚያስፈልጉ ነው። ከዚህ በፊት አንስተነዋል። ልጁን ህይወቱን የሰጠ ቤተሰብ እና ሌሎች ወገኖች ይሄንን ነገር መረዳት መቻል ስላለባቸው ነው። በከፍተኛ ደረጃ መሰራት አለበት። ቅድም እንዳልኩትም የብሮድካስት ባለስልጣን በዚህ ደረጃ ከጋዜጠኞች ጋር በተለይ የሚዲያዎቹ ቅኝቶች በልዩ ሁኔታ መታየት አለባቸው። ከመከላከያ የሚዲያ እና የ indoctrination ክፍል ጋር እየተናበበ መሰራት አለበት። ከሁሉም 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 በላይ ግን አዲስ አበባና ዙሪያውን ከፍተኛ ጥበቃ ማድረግ ያስፈልጋል። Patrol መደረግ አለበት። ሰዓት እላፊውን ውጤታማ ማድረግ መቻል አለበት። ይህንን በመጠበቅ diplomatic mission ኖች የመንግስታቱን መስሪያ ቤት እንደ ECA፣ እንደ አፍሪካ ህብረት ኮሚሽን የተለያዩ እነዚህን ቦታዎች በሙሉ ሆን ተብሎ ሽብር በመፍጠር የቢሮአቸው በጊዜያዊነት ከአዲስ አበባ እንዲነሳ ለ lobby እንዲመቻቸው ለተለያየ ጣልቃ ገብነት እንዲመቻቸው ስለሚሰሩ ዛሬ ያው መንግስት ዶክተር ያደሳ ቀና የአዲስ አበባ ደህንነትና የጸጥታ ክፍል ኃላፊ የአፍሪካንና የኤሲያ ፓሲፊክ አምባሳደራትን ሰብስበው አናግረዋል። ይሄ ጥሩ ነው። ምዕራባውያን ራሳቸው ምዕራባውያንን ያገለለ ነገር ነው። እነሱ በቀጥታ የዲፕሎማቲክ ጦርነቱ በፌልትማን commander in chief ነት የሚመራ ነው። የምዕራብ ሀገሮች እየተቀባበሉ ነው። የዚህ ውጊያ ደግሞ platform ሚዲያው ነው። ህብረተሰቡ ይሄን መረዳት አለበት። ከፍተኛ ጥበቃ በተለይ የአዲስ አበባ ከተማ ነዋሪ በኤምባሲ አካባቢ፣ በሚስዮኖች ጽሕፈት ቤት አካባቢ ያለ በንቃት እና በብቃት የከተማውን ጸጥታ መጠበቅ ኃላፊነት አለበት ብዬ አስባለሁ። ከመንግስትም ጋር ተባብሮ በመስራት community policing ኡን ማበረታታት ያስፈልጋል አሁን ብዬ አስባለሁ።
ከልብ አመሰግናለሁ። እንግዲህ ተደጋግሞ ተነስቷል። በተለይ አሁን ሀሰተኛ መረጃዎች በከፍተኛ ደረጃ ሌላው ቀርቶ በድፍረት አንዳንዶቹ የህወሓት ሰዎች ጠቅላይ ሚኒስትሩ ያሉበትን የጠቆመ ከፍተኛ ገንዘብ እንሰጣለን እያሉ በውስጥ ማህበራዊ ሚዲያ ጥያቄ እስከ መጠየቅ መቅረባቸውን ለአንዳንድ ባለስልጣናት መረጃው ምናልባት ለደህንነት ኃላፊዎች ተነግሯል የሚል መረጃም እየመጣ ነው። በግል ሳይቀር እየደወሉ በደላሎቻቸው አማካኝነት ከውጭ ሀገርም ከሀገር ውስጥም እያስደወሉ እኛ ከእናንተ ጋር ችግር የለብንም አብረን እንሰራለን እየመጣን ነው የሚል የማግባባት ከዚህ በፊት የተናገራችሁትን ነገር ትተናል ብሎ የመደለል ነገር መቼም ይሉንታ የሚባል ነገር የህወሓት ሰፈር አልተፈጠረም። ቃሉም ሀሳቡ የሚታወቅ አይደለም። ከዚህ በፊትም የገደሏቸውን ያሰሯቸውን ከፍተኛ በደል ያደረሱባቸውን የሀገር ጉዳይ ነው ኑ እርዱን ካሉ በኋላ እንዴት መልሰው እንደካዷቸው የሚታወቅ ነው። የኦነግ ጉዳይ የኦሮሞ ህዝብ እኔ በአግባቡ የተረዳው ይመስለኛል። ኦነግ አብሯቸው መጥቶ ስልጣን ከያዘ በኋላ እንዴት ምርጫን አስታከው ከሀገር አብዛኛውን እንግዲህ አዋርደነዋል ብለው ሲያስቡ እንዴት እንዳደረጉና መሪ የተባሉትም በጊዜው ቦሌ እንዲሸኙና አገር ጥለው እንዲወጡ ካደረጉ በኋላ ታስታውሳለህ። ሰለሞን ጢሞ የህወሓት ባለስልጣን ኦሮሚያ ክልል እንዲያስተዳድር፣ ቢተው በላይ ደቡብ ክልል እንዲያስተዳድር፣ እንግዲህ ይሄ ነው የነሱ የፌዴራል ስርዓት ሲባል የነበረው።
በላይ
ከዛ በኋላ ሲያደርጉት የነበረው የበጀት ቀመሩ ብዙ ነገሮች መጥቀስ ይቻላል። እና አሁን ደግሞ ከራሳቸው እስከ እግር ጥፍራቸው ድረስ በሽብርና በንጹሃን ደም ተጨማልቀው የትም መጥተው ሊነግሱ እንደማይችሉ በተለይ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን በግልጽ ለማስጠንቀቅ ሞክረዋል። በእርግጥ የእነሱን ማስጠንቀቂያ ሁለት ልብ ሆኖ ማዳመጥ፣ ማየት፣ አለመዘናጋት ያስፈልጋል። ኮምቦልቻና ደሴን እንዳትቆጣጠሩ ብሎ የአሜሪካ የወቅቱ አስተዳደር በይፋ መግለጫ ከሰጠ በኋላ መከላከያ ሰራዊቱ ግንባር ላይ የተዋጋ ከውስጥ የተፈጠረው ነገር ይታወቃል። ስለዚህ መንግስት ስህተቶቹን ማረምና በተለይም አሁን በተለያዩ ግንባሮች እየተገኙ ያሉ ድሎች እንዳይዘናጋ እዛው ግንባር ላይ ያሉ ሰዎች እየወተወቱ ነው። የሐሰተኛ መረጃን ጉዳይ እባካችሁ ጥንቃቄ አድርጉ እየተባለ ያለበት ሂደት አለ። ስለዚህ እንዲህ አይነቱ ነገር ተጠናክሮ የሚቀጥልበት ሁኔታ መፈጠር አለበት። በሌላ በኩል የዲፕሎማሲው ጉዳይ አሁን ቀደም ሲልም ጠቀስ አድርገዋል። የአፍሪካን ዲፕሎማቶች፣ የኤዥያን ዲፕሎማቶች የመጥራት ጉዳይ አለ። አውሮፓኖች በተለይ ምዕራባውያን ሀገሮች የአሜሪካ ወቅቱ አስተዳደርን ጨምሮ በርካታ ዜጎቻቸው እንዲወጡ የሚቀሰቅሷቸው እንቅስቃሴዎች አሉ። ይሄ እንግዲህ እነሱ ሀገራቸው ላይ ሊፈጠር የሚችልን ጥያቄ አደጋውን ቢመጣም ባይመጣም ብለው የራሳቸው እርምጃ የሚወስዱት አለና ከዚህ ፖለቲካ ውሳኔ አኳያ አገር ቤት ያለው ነገር ልክ እንደው እንደሚያሰጋ አገር እንደፈረሰ አድርገው ከወዲሁ እያደረገው ያለውን ቅስቀሳ የዲፕሎማቲክ ማህበረሰቡ በተለይ ደግሞ የኢትዮጵያ ዲፕሎማቶች ምን ማድረግ አለባቸው?
አመሰግናለሁ ሀብቴ። ያው እንግዲህ ጦርነቱ ዛሬ የዚህ የ21ኛው ክፍለ ዘመን ጦርነት digital soldier ም አለው፣ digital army፣ የዲጂታል ፕሮፓጋንዳው በከፍተኛ ደረጃ እየሄደ ነው። ለዚህ ነው በተደጋጋሚ ስናነሳ አዲስ አበባ ውስጥ የሚገኙ በኢትዮጵያ የተለያዩ የኤፍኤም station ኖች፣ ብሔራዊ ሬዲዮኖች እና ብሔራዊ የቴሌቪዥን ጣቢያዎች ይሄንን በተለየ መንገዱ every day በ prime time ኣቸውን ጭምር እየተነሱ እየተከታተሉ ፌስቡክ እና ዩቲዩብ ላይ ብቻ ከሚደረሰው ከሚገለጸው ውጪ አገር የማዳኑን ዘመቻ በመቀላቀል በዚህ ደረጃ ጠንክሮ መስራት ያስፈልጋል። አሁን ቅድም እንዳልኩ እንደነ ዶክተር ተቀዳ አለሙ አይነት፣ እንደነ አምባሳደር ፍስሐ መርሄ በጣም retire ያደረጉ፣ በዲፕሎማሲው ረገድ ከፍተኛ አስተዋጽኦ ያላቸው፣ ተሞክሮ እውቀቱ ልምዱም ያላቸውን ሰዎች እያቀረቡ በ diplomatic ረገድ ያለብንን ጦርነት፣ ጸረ ፌልትማን ዘመቻ እንዴት መሄድ እንደምንችል፣ የምዕራባውያን ሁኔታ እንዴት መመከት እንደምንችል አንድ ከፍተኛ የሆነ ነገር መሰራት አለበት። በሁለተኛ ደግሞ አሁን ህብረተሰቡ በወሬ ሊፈታ ነው የማይገባ። ወያኔ እኮ እየተንፈራገጠ ነው፣ እየተንፈራገጠ ነው። እባብ አናቱን መተው ለሁለት ስትቆጥረው ሁለቱም side ይሄዳል በሁለት አቅጣጫ። አንዱ ግን ጭንቅላት የሌለው ወደ ጭራ ያለው ሄዶ ሄዶ ነው የሚሞተው። ስለዚህ እየተንፈራገጠ ባለበት ነገር ማንኛውንም እርምጃ ከመውሰድ የሚቆጠብ ነገር አይደለም። ሁለት፣ ይህን ጦርነት ሲሸነፉ የትግራይ ህዝብ እንደሚነሳባቸው ያውቃሉ። ከ250,000 ወደ 300,000 ገደማ የሚደርስ ሰው አስበልተዋል እየተባለ በሚነገርበት ሁኔታ ላይ የበለጠ በዚህ በኩል የሚሰራው ፕሮፓጋንዳ የእነሱን መመለስ መቻል ሆነ። Wartime ፕሮፓጋንዳ ራሱን የቻለ ጥበብ ነው፣ ሳይንስ ነው። ይሄንን በሚመለከት እየተሰራ አይደለም። እኛ አሁን ጦርነቱን ልናግዝ የምንችልበት ነገር አንዱ የፕሮፓጋንዳውን ጦርነት በግንባር ቀደም ወጥቶ በመሞገት ነው። Unfortunately ኢትዮጵያውያን ወያኔን በሚረዳ መንገዱ የሚሰሩ ዩቲዩቦች፣ የቴሌቪዥን ጣቢያዎች ብዙዎች አሉ። የአንዳንዶቹ fairness በቃ fallacy ያለው፣ ግልጽ ያልሆነ አገርን የማስቀደም ሁኔታ። አሁን አንድ አብረን ልናይ የሚገባው ነገር እንደነዚህ አይነት እንቅስቃሴዎች ዩቲዩቡ cash rewarding ነገር፣ income generating ነገር ሁሉ ስለሆነ የሚሰሩት ነገሮች በከፍተኛ ደረጃ ተበላሽተው ነው የሄዱት። ይሄንን ለማድረግ እያንዳንዱ ኢትዮጵያዊ ኃላፊነት አለበት፣ መዋጋት አለበት። በመረጃ በልጦ እነሱ በጣም seriously committed ሆነው የሚተውት እንደ ሴጣን ማለት ነው። በቃ ትንሽ ነው ብለው የሚተውት ኃጢአት ስለሌላቸውና ክፋት ይሄንን በመስራት ረገድ ህብረተሰቡ ራሱን አንቅቶ በተለይ በዚህ ደረጃ ላይ ያሉ ወጣቶች በከፍተኛ ደረጃ ብሮድካስት ባለስልጣን ደጋግሜ እንደማነሳው ልክ እንደ state of emergency ሚዲያዎች ከቀን ሰዓታቸው፣ የአየር ሰዓታቸው በኢትዮጵያ ህዝብ ስም ያለ የአየር ሰዓት ስለሆነ የተወሰነ የአየር ሰዓቱ allocate ተደርጎ እንደ ምርጫ ጊዜ ጋዜጦችን ቦታቸውን፣ መጽሔቶችን ቦታቸውን allocate አድርገው ይሄንን ጸረ ህወሓት ዘመቻ በንቃት፣ አሁን የምትለው ንቃት ያስፈልጋል። የህዝቡ ንቃተ ህሊና ከጦርነቱ አኳያ update ማድረግ ያስፈልጋል ብዬ አምናለሁ። ሀብቴ።
ከልብ አመሰግናለሁ። እንግዲህ በተለይ ደጋግመን ለማንሳት ሞክረናል። በነገራችን ላይ ሊደነቅ ይገባል። እንግዲህ አሁን በተለይ በኢትዮጵያ ቋንቋዎች እየተላለፉ የውጪ መገናኛ ብዙሃን የሆኑ እንደ ቢቢሲ አይነት ኢትዮጵያውያን እስከ ትላንት ድረስ የጠሩትን ተቃውሞና እንዳንከተላቸው ይሄ አገራዊ ግዴታችን ነው በሚል ባስተላለፉት በአንድ ቀን ከ55,000 በላይ ከማህበራዊ ገጻቸው ላይ unfollow ወይም አንከታተልም በማለት አስቀድመው ይከተሏቸው የነበሩ ፕሮግራማቸውን እንደማይከተሉ በተጨባጭ በቁጥር ደረጃ ይታያል። በሌሎችም ላይ እንቅስቃሴ የጀመሩበት ሁኔታ አለ እና አልጀዚራ እንግዲህ መንግስት ማስጠንቀቂያ ሰጥቷል። ማስጠንቀቂያውን ወደ አንድ ደረጃ ከፍ ማድረግ አለበት። በአንድ በኩል ኢትዮጵያን መንግስት በዚህ ደረጃ እነዚህን ዓለም አቀፍ ሐሰተኛ መረጃ እያቀረቡ ያሉ በተለይም ደግሞ ጠቅላይ ሚኒስትሩ ይሄን ውሳኔ ከወሰኑ በኋላ በተከታታይ በሚያሳፍር ደረጃ ቀደም ሲል አንስተነዋል። ጠቅላይ ሚኒስትሩ በአግባቡ ጦርነቱን እንዲመሩ፣ በአስቸኳይ ሁለት ቦታ የሚረገጥ ነገር እንዲቆም፣ ለፋኖ ተገቢው ትኩረት እንዲሰጥ፣ ለሚሊሻው ተገቢ ትኩረት እንዲሰጥ፣ ጦርነቱ ጋር ያሉ ስህተቶች እንዲታረሙ የምናነሳቸው ጉዳዮች ነበሩ። ያ ማለት ግን የሀገራችን ብሔራዊ ጉዳይ ሲፈጠር እነዚህን ጥያቄዎች የሚመልሱ እርምጃዎች መወሰድ ሲጀምሩ የጦርነቱ ውጤት ምንም ሆነ ምን አገራችን እንደ አገር ልትቀጥል የምትችልበት የመጨረሻው አጣብቂኝና ትልቅ መስዋዕትነት የሚጠይቅ ተግባር በመሆኑ እዛ ላይ እያንዳንዱ ህዝብ አብሮ መቆም ያለበት። ከህወሓት ጋር የሚሰለፍ ከህወሓት ጋር መሰለፍ ይችላል። ነገር ግን ህወሓትን መርቼ ለህወሓት ሽፋን ሰጥቼ በአንድም ሆነ በሌላ መንገድ ይሄን ኃይል አስቀጥላለሁ የሚል ኃይል በህዝብ ላይ በሀገር ላይ የመጣ ትልቅ ችግር ነው። እንግዲህ የአሜሪካ የወቅቱ አስተዳደር ልዩ መልእክተኛም ጭምር የህወሓት ወደ ማዕከላዊ መንግስት መምጣት የሀገሪቱን ችግር ሊያባብስ እንደሚችል አፋቸውን ሞልተው እየተናገሩ ነው። ይሄ እንደ ንግግር ብቻ ወስዶ አስቀድሞ የነበረ ግምገማ ውጤት ነው። ይሄንን ተቀብሎ ነገር ግን በዚህ ያለመዘናጋት አንዱ ነገር ነው። ደጋግመን እንዳነሳ ነው።
ከመገናኛ ብዙሃን አኳያ እንዲህ እንዲህ አይነቱ እርምጃዎች እየተወሰዱ ነው። በተለይ ደግሞ በዲፕሎማቲክ ደረጃ የኢትዮጵያ መንግስት ብዙ ጊዜ አንድ ነገር ከተወራ በኋላ ነው ቆይቶ ወይ በማግስቱ ነው ማስተባበያ የሚሰጠውና አንዳንድ ጊዜ በውጭው ዓለም በተለይ ሆን ብለው እነሱ ኢትዮጵያ ውስጥ ሌሊት በሚሆንበት ሰዓት ላይ አውቀው ሐሰተኛ መረጃ ያሰራጫሉ። ኢትዮጵያ ውስጥ ባለስልጣኑ ቢሮ ገብቶ ተጠይቆ ተመክሮ ማስተባበያ እስኪወጣ ድረስ ትልቅ ጉዳት የሚደርስበት ሁኔታ አለና ለዚህ 24 ሰዓት የሚሰራ በ shift የሚሰራ ኃይል አያስፈልግም ወይ? መንግስት ተገቢ መልስ መስጠት የሚችልበት?
ሀብቴ አንድ ጥሩ ነጥብ አንስተሃል። መነሳት ያለበት አንድ ነገር እንዲያውም አሁን የኢትዮጵያ መንግስት ከፍተኛ ደረጃ በቆራጥነት ሊወስድ ከሚገባቸው ዋነኛ ነገር አንዱ ኢትዮጵያ ውስጥ ያሉ ማስጠንቀቂያ የሰጣቸውን የውጪ ሚዲያዎች በሙሉ ፈቃዳቸውን መሰረዝ ነው። የመጀመሪያው ነገር irresponsible በሆነ reporting ኢትዮጵያ ላይ ጦርነት ከፍቷል። ኢትዮጵያ ላይ የሚዲያ ጦርነት የከፈቱ ድርጅቶችን አንቆላቅሰህ አገር ውስጥ ፈቃድ ሰጥተህ የምታስቀምጥበት ነገር ሊኖር አይገባም በጭራሽ። ከሌላ ሀገር ሄደው እንዲዘግቡ እንጂ ኢትዮጵያ ውስጥ ያለ ፈቃዳቸው መሰረዝ መቻል አለባቸው። ምክንያቱም የ115 ሚሊዮንን ህዝብ ፖለቲካዊ ጥቅም እና ኢኮኖሚያዊ ፍላጎት እና ፖለቲካዊ ድል ሊያሳጣ በሚችል ደረጃ ላይ እየተሳተፉ የሚዘግቡ ሚዲያዎች አገራችን ልትፈቅደው አይገባም። ይሄ የመጀመሪያው ነገር ነው። አሁን ወደድንም ጠላንም ምዕራባውያን የከፈቱብን ፕሮፓጋንዳ በዲፕሎማሲው ረገድና በሚዲያው አቋም ይዟል። ሚዲያዎቻቸውን አልጀዚራ፣ ቢቢሲ፣ ሲኤንኤን፣ አሶሺየትድ ፕሬስ እየሰሩት ነው። እነ ፌልትማንም እና የምዕራብ ሀገር ኤምባሲዎች አሜሪካንም ሲቪል አቪዬሽንም ጨምሮ በተቋም ደረጃ ይሄ እርምጃ ሲወሰድ ከሀገር ውስጥ እነዚህን ድርጅቶች መሰረዝ ያስፈልጋል። የመጀመሪያው ነገር ፈቃዳቸውን። በሁለተኛ ደረጃ አንድ ለዚህ ጊዜ የ wartime ፕሮፓጋንዳ ሊሰራ ሁሌ እንደምናነሳው አንድ ኮሚቴ መቋቋም መቻል አለበት ከተለያየ የህብረተሰብ ክፍል። ይሄ stand by ሆኖ በ shift እየሰራ 24 ሰዓት በየዓለም አቀፍ ሚዲያ የሚዘገቡት ነገሮች እያነሳ በአማርኛ ቋንቋ እየተሰራ በእንግሊዘኛ ምላሽ እየተሰጠ ይሄንን ህብረተሰቡን ማንቃት መቻል አለበት። አሁን ዝም ብለህ ከጠዋት 3 ሰዓት እስከ 11 ሰዓት ሰርተህ በመደበኛው የዚህ የቢሮክራሲ ነገር እንደለገሰ ሁሉ በሚመሩ ደረጃ ሊሆን አይገባም። በቃ ይሄንን አሁን በጣም ማጠናከር አለባቸው። የመከላከያው የ indoctrination ክፍል የ public relation ኑን ስራ ከዚህኛው ጋር አቀናጅቶ ሰርቶ አሁን እኮ ትልቅ ውጊያ ነው ያለው። ሌላ ጦር ግንባር አለን። ከኢኮኖሚው ባሻገር ማለት ከወታደራዊ ጦርነት ባሻገር ሌላ ጦርነት አለበት። ሁለተኛ ጠቅላይ ሚኒስቴሩ የት ሆነው እንደሚመሩ የማሳወቅ ግዴታም የለበትም የኢትዮጵያ መንግስት በመሰረቱ። ይሄ የት አሉ እየተባለ የፕሮፓጋንዳው በእንደነ ስታሊን አይነት ይሄ ዝም ብሎ ጮርቃ analyst የለም፣ በዘረኝነት የታወረ ትናንት የአዲስ አበባን ቤተ ክህነት ሲዘርፍ የነበረ በዘረኝነት የታወረ ኢትዮጵያ ስትፈርስ ማየት ደስ ይለኛል ብሎ ከሚጠብቅ ሰው የሚነሳ ጥያቄ ወራዳ ጥያቄና አስተያየት ነው። የ1 ሚሊዮን ብር ሰጣ አልሰጣ አይደለም፣ ወደ ውጤት ሊመጣ የሚችልበት ነገር ነው። ሁለት ጠቅላላ ህብረተሰቡ አሁን ወያኔ የከሰረበት የመጨረሻው በቃ እብደት ውስጥ ነው ያለው። ይሄንን እብደት positively ሌላው የኢትዮጵያ ህብረተሰብ ክፍል መጠቀም መቻል አለበት። በምንም አይነት ሁኔታ ከእንግዲህ ወያኔ የሚያደርገውን ነገር መሰራት የለበትም። አሁን በአፋር፣ በጋምቤላ፣ ከዚህ አሁን በአማራ ስም አነቃን አወጣን የሚሏቸው ሰዎች አሉ። የቀሩትም ኢትዮጵያውያኖች በተደጋጋሚ ጊዜ በኢትዮጵያ ፖለቲካ ውስጥ ወጥ ቀማሽ የነበሩ እጅግ በጣም የአድህሮት ኃይል አገልጋዮችና አሽከሮች የነበሩ ዛሬም አማራ ህዝብ ንቅናቄ የእንትን የምናምን እያሉ የሚያነሷቸው ነገሮች አሉ። ይሄንን ሁሉም ተከፋፍሎ ፕሮፓጋንዳውን ማንነታቸውን ማሳየት አጋልጦ ያስፈልጋል። በዚህ ደረጃ ጠቅላላ ለተወሰነ ሰው የሚተው አይደለም። ይሄንን ሊለውጡት ይገባልና በርትቶ የሚዲያውን ፍጥጫና የዲፕሎማቲክ ጦርነቱንም አብረን ማሸነፍ አለብን። በእርግጥ ወታደራዊ ድሉ የእነዚህን ነገሮች አቅጣጫ ሊለውጥ ይችላል። እዛ ጋር መሰራቱም የበለጠ ጥሩ ነው። ህብረተሰቡ እንዲህ እንደተነቃቃ መንግስት በተለያየ ከተለመደው ነገር ውጪ አዲስ ነገር አምጥቶ መታገል መቻል አለበት ነው የምለው በእኔ አስተያየት።
ከልብ አመሰግናለሁ። እንግዲህ የህዝብ ተቆርቋሪነትም ይሄ ኃይል እያለ በአንድም ሆነ በሌላ መንገድ ይሄን ኃይል የሚጠቅም በአማራ ህዝብም ሆነ በየትኛውም ህዝብ ስም በተቆርቋሪነት ስም የሚነሱ አጀንዳዎች ቀደም ሲል ደጋግመን አንስተነዋል። ማዕከላዊ መንግስት ከፈረሰ በኋላ የአማራም፣ የኦሮሞም፣ የትግሬም፣ ሌላውም ሲዳማውም እያንዳንዱ ክልል የሚፈርስበትና አንድ ክልል ብቻ እንኳን የመሆን እድል የሌለው አይደለም ሀገር አንድ ክልል ሆኖ ራሱን መምራት የሚችልበት እድል የሌለና በእያንዳንዱ ክልል በጎበዝ አለቃ ልክ ሶማሊያ ላይ የተፈጠረው ነገር እንዲፈጠር ነው እነሱ ተናግረዋል። እኛስ ከስልጣን የምንወርድ ከሆነ ኢትዮጵያ ሶማሌ ትሆናለች፣ ዩጎዝላቪያ ትሆናለች እያሉ እኮ ሲናገሩ ነበር። ስለዚህ አሁን በቅርብ እንኳን የኬንያው ፕሬዝዳንት ኡሁሩ ኬንያታ ዓለም አቀፍ መገናኛ ብዙሃንን ሰብስበው ስለ ኢትዮጵያ፣ ስለ ናይጄሪያ፣ ስለ ሌላውም negative ነገር ብቻ አሉታዊ ያለው የሚያራክስ ሁልጊዜ የመጥፎ መጥፎ ነገር ብቻ እየለቀሙ እንደሚያቀርቡ ከገለጹ በኋላ በተለይም ደግሞ ስለ ናይጄሪያና ስለ ኢትዮጵያ ትንታኔ የሚሰጠው ወይም ስለተለያዩ አፍሪካ ሀገሮች ትንታኔ የሚሰጠው ኬንያ ውስጥ የተቀመጠው ወኪላቸው መሆኑን በሽሙጥ አንስተው ራሳቸውን ጭምር ያሳቁበትና እንዲገነዘቡ ያደረጉበት አለ። ይሄ በአፍሪካ መሪዎች ደረጃ እየመጣ ያለ ነገር አለ። በጠቅላይ ሚኒስትሩ ንግግር በተለይ ይሄ Pan African ብለው ቀደም ሲል እነ አፄ ኃይለ ሥላሴ፣ እነ ክዋሜ ንክሩማ፣ እነ ፓትሪስ ሉሙምባ፣ ሌሎችም የአፍሪካ መሪዎች በከፍተኛ ደረጃ ሲያቀነቅኑት የነበረውና አፍሪካ ለአፍሪካውያን፣ የአፍሪካ ነጻነት እውነተኛ መሆን አለበት፣ አፍሪካ በአዲስ የ neo colonialism ወይም የእጅ አዙር ቅኝ አገዛዝ ሰለባ መሆን የለባትም የሚለው ውትወታ ተግባራዊ የሚያደርግና ኢትዮጵያን መንካት አፍሪካን መንካት ነው፣ ኢትዮጵያ ላይ የሚደረገው ጦርነት በሌላው አፍሪካ ላይ የሚደረግ ነው የሚለውን ግንዛቤ በበቂ ደረጃ ለማሳካት ዲፕሎማቶች ስራ መስራት አለባቸው። በሌላ በኩል ቀደም ሲል አንስተዋል፣ እነዚህ ዓለም አቀፍ መገናኛ ብዙሃን በግልጽ ነው ጦርነት የጀመሩት፣ የኢትዮጵያን ሕዝብ ማሸበር ነው የያዙት። ስለዚህ ኢትዮጵያ ውስጥ መንግስት በሚችለው ደረጃ የሚችለውን እርምጃ መውሰድ አለበት። እነዚህ ዘጋቢዎች እንግዲህ ቀደም ሲል አንድ የኬንያ ወታደራዊና የደህንነት ተንታኝ ሱዳን ውስጥ ገብተው መክተማቸውን፣ ኢትዮጵያ በእነሱ ቤት ስትፈርስ ከሱዳን ዋና ስቱዲዮአቸውን አድርገው እነ ሲኤንኤን እንግዲህ ኬንያን አስመልክቶ ያወራቸው የነበረውን ሀሰተኛ መረጃዎች በተለይም ፕሬዚዳንት ኦባማ ከወጡ በኋላ በይፋ ኬንያ ድረስ ወኪሉን ልኮ ይቅርታ እስከ መጠየቅ ደርሰዋል። እኛ ኢትዮጵያ ከፈረሰች፣ አገር ከፈረሰ በኋላ እነዚህ መገናኛ ብዙሃን በአንድም ሆነ በሌላ መንገድ የሆነ ነገር ቢሉ ለእኛ ትርጉም ያለው አይደለም። እውነተኛ ተጨባጩን መረጃ ቢያንስ ህዝብ ማወቅ ያለበትን ለህዝብ ለማወቅ መብት ሲባል መንግስትም መረጃውን በተከታታይ መስጠት መቻል አለበት። ሌላው ጠቅላይ ሚኒስትሩ የት ናቸው የሚባለው ሆን ተብሎ ቀደም ሲል ደጋግመን አንስተነዋል። ጠቅላይ ሚኒስትሩ ያሉበትን ግንባር ለማወቅ የሚደረግ ነው። ጠቅላይ ሚኒስትሩም እንግዲህ ካለባቸው ኃላፊነት አኳያ አሁን የብልጽግና ፓርቲ ጉዳይ አይደለም። እኛ ቀደም ሲል የነበረው ብልጽግና ፓርቲ ከዛ ከረጢት ውስጥ ወጥቶ፣ ከፓርቲ አመለካከት ከፓርቲ ፍላጎት ወጥቶ ጦርነቱን በአግባቡ ይምራ ነው። አዎ ጦርነቱን በአግባቡ እመራለሁ፣ የሚመለከታችሁ ዜጎች ሁሉ አብራችሁኝ ተነሱ። ሌሎችም እዚህ የማናገራቸው በመከላከያ ደረጃ የተጀመሩ ጥረቶች አሉ። ሌሎችንም በአመራር ደረጃ ጭምር በምክር ደረጃ ጭምር የማሳተፍ ጉዳዮች አሉ። እነዚህ መቀጠል አለባቸው። በደህንነት መስሪያ ቤቱ አካባቢ ልምድ ያላቸው፣ እውቀት ያላቸው፣ አገራቸውን የሚወዱና ለዚህ የጥፋት ኃይል ተባባሪ የማይሆኑ ኃይሎችን የማሰባሰብ ጉዳዮች አሉ። ሌላው ቀርቶ የኦሮሚያ ክልል ፖሊስ ይሄ ኃይል በተለይ ስልጣን ላይ ያለ ሲያባረራቸው የነበሩ በተለያየ መንገድ በኦነግ ስም እየወነጀለ ያላግባብ የትም ወድቀው እንዲደረጉ ያደረጋቸውን ፖሊሶች ሳይቀር የተለያየ አመራር ላይ የነበሩ ሰዎችን ሳይቀር የመሰብሰብ ጉዳዮች አሉና አንዳንድ ጊዜ እንዲህ አይነት ጉዳይ ሲነሳ ብልጽግና ፓርቲን የመደገፍ ጉዳይ አድርገው በጣም 1001 የፖለቲካ ችግሮችና ልዩነቶችን ማንሳት እንችላለን። እናንሳ ካልን ከዚህ መንግስት ጋር ባለፉት 3 ዓመታት የተፈጸሙ ጥፋቶችን ማንሳት መነጋገር ይቻላል። ግን ይሄ ወቅቱ ነው ወይ? አንዳንድ ጊዜ እንደው ተራ የፓርቲ ደጋፊ አድርጎ ለማንሳትና የብሔራዊ ጉዳይን አገር ይፈርሳል እየተባለ አገር የሚፈርስባቸውን አጀንዳዎች ወደ ጎን አድርጎ ነገር ግን አገር ቢያንስ ከዚህ የጦርነት እሳት ከወጣች በኋላ ደረጃ በደረጃ መመለስ ያለባቸው የፖለቲካ ጉዳዮች አሉ፣ መፈጸም ያለባቸው ጉዳዮች አሉና በተለይ እኛ ደጋግመን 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 ጦርነቱ ግንባር ላይ የነበሩ ችግሮችን ነበር ስናነሳ የነበረውና ከፓርቲ ደጋፊነት ጋር ወይም ከአንድ ፓርቲ ጋር የሚገናኝ ነገር ነው አሁን እየተሰራ ያለው ነገር።
ሀብቴ አመሰግናለሁ። ይኸውልህ አሁን በጣም አንድ ከፍተኛ ልዩነት ያለው ነገር ምን መሰለህ? ትልቁን ስዕል ኢትዮጵያን ስንመለከት አብይን የመውደድና የመጥላት ጉዳይ አይደለም፣ ብልጽግናን የመደገፍና ያለመደገፍ ጉዳይ አይደለም። ትልቁ ነገር ይሄንን የ21ኛው ክፍለ ዘመን ፋሽስት እርኩስ ኃይል ህወሓትን የማጥፋትና ኢትዮጵያን እንደ ሀገር አጉልቶ እና አሰልቆ የማየት አጀንዳ ነው። ዛሬ በአገር ጉዳይ ላይ ማንም ሀገር አሜሪካን ቁጭ ብሎ የሚፈነጭ በሙሉ ከ national interest ኡ ውጪ አንዳች ነገር አያስብም። የዛሬ 20 ዓመት ይሁን 25 ዓመት ታስታውሳለህ፣ እነ ብሩስ ያንን የአሜሪካን ጋዜጠኛ የ US የዋሽንግተን ፖስትን አምጥተው ስልጠና እንስጣችሁ ብለው ስለ ሊቢያና ሱዳን የመድኃኒት ፋብሪካ ቢንላደን ፍለጋ ሲመጣ ደረሱ። ደወልኩ፣ ፔንታገን አዎ ትክክል ነው ላወጣው ነው ስል እስኪ ታወጣታለህ አሜሪካን ሀገር ቁጭ ብለህ ከጸረ አሜሪካን ፍላጎት ብታራምድ አለኝ ያለውን ነገር አልረሳውም። አንተም ታስታውሳለህ ብዬ አስባለሁ። ዛሬ አገር ነው የምናስበው፣ ከኢትዮጵያ በላይ ምንም የለም። ዛሬ ጠቅላይ ሚኒስቴሩ ዘምቷል። የህዝቡ መነቃቃት፣ ግለት ማጠበቃቸው ትልልቅ ሰዎች፣ ታዋቂ ሰዎች ይህንን ህዝባዊ ኃይል እየተቀላቀሉ ነው። አመራሩን እየደገፉ ነው። ዘምተዋል። አሁን የሚያስፈልገን ወያኔን ቀጥቅጦ ማጥፋትና ኢትዮጵያን እንደ ሀገር የምናጎላበት ጊዜ ነው እንጂ ዛሬ ብልጽግና ቲፎዞ ነህ፣ አንተ እንዲወጣሃል፣ አንተ እንዲወጣሃል ተብሎ ደርሶ የመጽሐፍ ጥቅስ እየተፈለገ ደርሶ ተፈላስፎ ያለው ደርሶ political analyst ነኝ ከኔ በላይ እውቀት ላሳር የሚባል ይሄ shallow ነት የለም። በጣም በቃ typical shallowness ነው። ይሄንን እያደረገ የሚቀጠልበት አይደለም። ለአማራ ህዝብ ዛሬ የሚያስብ እውነተኛ ተቆርቋሪ ካለ የአማራ ህዝብ ስላጣው 30 ቢሊዮን አይደለም የሚወራው፣ እድሜ ልኩን ሌላ ብዙ ቢሊዮኖችና ሚሊዮኖችን ሊያጣ ይችላል። ዛሬ የአማራ ህዝብ መደገፍ ነው እንዲቆጭ ወድመዋል። አዎ ጦርነት ነው፣ ሰርግ አይደለም።
ድግስ አይደለም፣ ወድሟል። ይሄንን አውዳሚ ኃይል የውድመት ቁጥሩ ከ30 ቢሊዮንም አልፎ 10 ሚሊዮን፣ 15 ሚሊዮን፣ 5 ሚሊዮን ዜጎቻችንን እንዳያጠፋ ጠንክረን መስራት ነው ያለብን። አንዳንድ መረጃዎች እኮ ቢኖሩም አታወጣቸውም። Unfortunately ጋዜጠኛ ስላልሆኑ፣ በጋዜጠኛ ህግ፣ በ code of ethics standard ስለማያውቁት ነው የተገኘውን ነገር። ሁለተኛ ደግሞ ሸቅል ነው ይሄ፣ በጎጃም ቋንቋ ነው፣ ሸቅል ነው ይሄ፣ በቃ ቢዝነስ ስለሆነ የሚያስቡት ነገር ነው። በዚህ ደረጃ መታየት የለበትም። ኢትዮጵያን ማሰብ ነው። Critically አገርህን አስበህ ወገንህን አስበህ የምታደርገው ነገር ማንም፣ አዎ ኢትዮጵያ የምትተርፍ ከሆነ ማንም ይደገፋል፣ አይነቀፍም። ትናንትና እኮ እነማን እንደሆኑ የምናውቃቸው ሰዎች ዛሬ outspoken ሆኖ መምጣታቸው ነው የሚገርመው። ትናንትና የትናንት ጀርባቸው ዛሬ በሙሉ ለኢትዮጵያ ለአማራ ቆረቆራለሁ የሚለው ጸረ አማራና ጸረ ኢትዮጵያ ኃይል ከህወሓት ጋር አሽከር ሆኖ ስንት ነውር ሲፈጽም የነበረ ሰው ዛሬ እንደገና አይኑን ታጥቦ መጥቶ ስለሆነ ህብረተሰቡ እነዚህን ሀሳቦች ሊገዛቸው አይገባም በመሰረቱ። ሁለተኛ የመጽሐፍ እውቀት ሌላ፣ መሬት ላይ ያለ የ political እውነታ ሌላ ነው። ዛሬ አንድ የአማራ ልዩ ኃይል፣ አንድ የአማራ ፋኖ የኢትዮጵያን ፖለቲካ ከማንም በተሻለ ግንዛቤ ይረዳል። ህይወቱ ነው፣ ከህይወቱ ነው፣ ከተደፈረች እህቱ፣ ከተደፈረች ልጁ፣ ከተደፈረች እናቱ ያገኘው ፖለቲካዊ እውቀት ነው። ይሄንን በዚህ ደረጃ ነው መበረታታት ያለበት። ከኛም በላይ ይሄንን ጉዳይ እየተቸ የለም። ጥያቄዎች ናቸው የምንላቸው ነገሮች ተሻሽለው ሲመጡ በኋላ ነው የምትወቅሰው። አሁን ዞሮ ባለፈው ጉዳይ ላይ መነጋገር አይደለም፣ ምን እንስራ ነው። አሁን ያለፈው አልፏል። ምን እንስራ ነው አሁን ለመስራት። ይሄ ተጋጋልና በጣም የሞቀ ስሜት ሳይበርድ ወደ ድል የምንገሰግስበትን ጎዳና ማበረታታት አለብን ብዬ አስባለሁ።
ከልብ አመሰግናለሁ። እንግዲህ አገራችንንና ሕዝባችንን ሰላም ያደርግልን። አገር ቤት ያለው ሁኔታዎች በየጊዜው የሚለዋወጡ ናቸው። በተወሰነ ደረጃ እንግዲህ የተለያዩ እንቅስቃሴዎች፣ የተለያዩ ግምቶች ነበሩ፣ አንስተናቸዋል። እንግዲህ አንዱ በተለይ በከፍተኛ ደረጃ ከሁለት በኩል ስጋት ተደቅኖበት የነበረው የአማራ ሕዝብ አሁን በከፍተኛ ደረጃ ራሱን እንዲያደራጅ፣ በተለይም ኢትዮጵያን አማራን መደገፍ ኢትዮጵያን መደገፍ ነው፣ ኢትዮጵያን ማዳን ነው የሚለው ለአማራ ብቻ የመጣ ጠላት ተደርጎ ይታይ የነበረበት ጠቅላይ ሚኒስትሩ እስከዚህ ውሳኔ ከደረሱ በኋላ እንደገና ተመልሶ ሌላ ነገር ወደኋላ የሚታይበት ሳይሆን እዛው መሬት ላይ ያሉ የአማራ ህዝብንም ከሌሎች ኢትዮጵያውያን ወንድሞቹ ጋር እየመሩ ያሉ ወገኖች ግንባር ላይ የሚገኘው ኃይል ሁኔታዎችን እየገመገመ የሚያስተካክልበት፣ የሚታረምበት፣ ነገ ከነገ ወዲያ ምናልባት በአንድም ሆነ በሌላ መንገድ ለውጦች ቢኖሩም በፌዴራል መንግስቱን ጨምሮ የራሱን ጥቅምና የዘላቂ ህልውና ሊያስጠብቅ የሚችልበትን እድል የሚፈጥርበት ሁኔታ አለ። ይሄንን እንግዲህ በጥሪ ብቻ የምትለውጠው ነገር የለም። በዚህ ጊዜ ኢትዮጵያውያን አንድ ሆነው እንዲቆሙ የሚቻለውን ነገር ማድረግ፣ ጥርጣሬ በመፍጠር ህዝብን ለመከፋፈል የሚሞክሩት የህወሓት ሰዎች እንግዲህ በከፍተኛ ደረጃ በስም እየጠሩ በተለይም በማንነት ምክንያት የአማራ የሆኑትን ባለስልጣናት ልክ እንደው ይሄ ሐሰተኛ መፈንቅለ መንግስት እንዳደረጉ አድርገው ከኦሮሞ ህዝብ ጋር ግጭት ውስጥና ጥርጣሬ ውስጥ ለመፍጠር በተለይም በአዲስ አበባና አዲስ አበባ አካባቢዎች በሚገኙ የተለያዩ የኦሮሚያ ክልል ተቋማት ውስጥ ተሰግስገው ለመግባትና ከቻሉ ሽብርና ግርግር ፈጥረው የሚፈልጉትን ዓላማ ለማሳካት ወጥነው የተነሱበት ሂደት አለ። ይሄንን የኢትዮጵያ ህዝብ በአግባቡ መመርመር፣ ማየት፣ ጥቆማዎች ሲኖሩ ደግሞ መስጠት አለበት። ከዛ መለስ እንግዲህ ያው ድል የእግዚአብሔር ነው፣ ሰልፍ የወታደር ነው የሚባል ነገር አለ። ወታደሮች የሚመለከታቸው ሁሉ የህይወት መስዋዕትነት ለመስጠት ግንባር ከተሰለፉ፣ ሌላው ህዝብ ደግሞ በደጀንነት ከሀገር ውስጥም ከውጪም ማገዝ ያለበት ይመስለናል። በተለይ ደግሞ እነዚህ ዓለም አቀፍ ተቋማት፣ ዓለም አቀፍ ድርጅቶች የወቅቱ የአሜሪካን አስተዳደር ጨምሮ በማዕቀብና በተለያዩ ደረጃዎች ባሉ ጫናዎች መንግስትን ለማንበርከክ የኢትዮጵያ መንግስት እንዲፈርስ ለማድረግ የሚደረገው ጥረት መንግስት ሲኖር ነው መንግስት የምትለውጠው። መንግስት ከሌለ ግን መንግስት የሚለወጥ የሚባል ነገር የለም። ስለዚህ አገር ሳይፈርስ በተቻለ መጠን ተጠጋግኖ ይሄ ጦርነት ከመጣ በኋላ ያሉትን የፖለቲካ ጥያቄዎች በአንድም ሆነ በሌላ መንገድ ያኔ ተጽዕኖ አድርጎ ይሄ መንግስት ያንን እንዲፈታ ማድረግ የሚቻልበት እድል አለ። ከዛ ውጪ ጦርነቱን አስመልክቶ የሚደረጉ ግምገማዎችን የሚታዩ መታረም ያለባቸው ጉዳዮች ካሉ ወደፊትም ማንሳታችን አይቀርም። ነገር ግን ደጋግመን እንደምንለው ሁሉ አገራችንን ህዝባችንን ሰላም ያደርግልን። የተሻሉ ቀኖች እንደሚመጡ ሁላችንም ተስፋ እናደርጋለን። እንግዲህ እዚህ ጋር የምታስተላልፈው መልእክት ካለ እሱን አድምጠን ውይይታችንን እናበቃለን።
አመሰግናለሁ ሀብቴ። እንግዲህ የኢትዮጵያ አምላክ አይሸነፍም። የእውነት አምላክ አይሸነፍም። የንጹሃን አምላክ አይሸነፍም። ያው እንግዲህ እግዚአብሔር ኢትዮጵያን ከዚህ ፋሽስታዊና እርኩስ ኃይል በመደምሰስ ነፃ እንደሚያወጣት እርግጠኛ ነኝ። ያው እንግዲህ በዘመናችን ቋንቋ A luta continua ነው በፖርቹጊዝ ቋንቋ፣ ትግሉ ይቀጥላል ነው። Vitória é certa፣ ድሉ ይመጣል። ሀብቴ
ከልብ አመሰግናለሁ። እንግዲህ አገራችንን ሰላም ያርግልን። ደጋግመን እንደምንለው ሁሉ መልካም ጊዜ ይሁንልህ።
አመሰግናለሁ ሀብቴ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡን ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።